እሺ፣ ተመልሰናል። ለመጨረሻው ዙር የውስጥ አዋቂ ወሬ ማለት ነው። ስለዚህ እሱን አንስተን ወደ ጉዳዮቻችን እንገባለን። የሚቀሩ ነገሮች አሉ ግዛቸው።
እሺ ጊፍት ደምሴ።
እሺ፣ ከፍተኛ የመንግስት ባለስልጣን በሚስጥር ልጃቸውን ዳሩ። በሚስጥር ልጃቸውን የዳሩት ከፍተኛ የመንግስት ባለስልጣን ማን ናቸው? ሰርጉስ በሚስጥር የተደረገው ለምንድን ነው?
የሚለው የዛሬ ውስጥ አዋቂ የመጨረሻ ወሬያችን ነው። ወደ መጨረሻ ወሬያችን እና ወደ ከፍተኛ የመንግስት ባለስልጣን ስናልፍ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ናቸው ልጃቸውን በሚስጥር የዳሩት። የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመጀመሪያ ልጃቸውን በስልጣን ዘመናቸው ወቅት በብሔራዊ ቤተ መንግስት በተዘጋጀ ዝግጅትና በእምነት ተቋም በተሰናዳ ሃይማኖታዊ ስነ ስርዓት ልጃቸውን ድረው ነበረ። መጀመሪያ ልጃቸውን አቶ ኃይለማርያም ከስልጣን ከወረዱ በኋላ ደግሞ አሁን በሀገር ውስጥ ሳይሆን በውጭ ሀገር ልጃቸውን ድረዋል። የልጃቸውን የሰርግ ስነ ስርዓት አከናውነዋል። አቶ ኃይለማርያም ደሳለኝና የወይዘሮ ሮማን ተስፋዬ ሶስተኛ ልጅ የሆነችው ብጽዕት ኃይለማርያም ከአቶ ናሆም ከተባለ ኢትዮጵያዊ ጋር ነሐሴ 14 ቀን 2011 ዓ.ም በጀርመን ፍራንክፈርት ሰርጋቸው ተከናውኗል። የጥንዶቹ የሰርግ ስነ ስርዓት ከአዲስ አበባ ይልቅ ጀርመን የተመረጠበት ለሚስጥራዊነቱ ነው ሲሉ በሰርጉ ላይ የታደሙ የኢትዮፒካ ሊንክ ምንጮች ገልጸዋል። የወንድ ሙሽራ ወላጅ እናት ለረጅም ዓመታት በፍራንክፈርት ነዋሪ በመሆናቸው ሰርጉ ሚስጥራዊነት ቦታ ተመራጭ አድርጎታል ያሉን በሰርጉ ላይ የነበሩ ምንጮቻችን ከ200 በላይ እንግዶች ታድመውበታል። ይህንን ሰርግ በዚህ ሰርግ ስነ ስርዓት ላይ ለታዳሚዎች ማሳሰቢያና መመሪያም ተሰጥቶ ነበር ያሉ ምንጮቻችን። ይሄም ማሳሰቢያና መመሪያ እንግዶች፣ የሰርጉ ታዳሚያን እንግዶች በሞባይላቸው ምንም አይነት ቪዲዮም ሆነ ፎቶግራፍ እንዳያነሱ ማሳሰቢያ ተሰጥቷቸዋል። በዚህም በተሰጠ ጥብቅ ማሳሰቢያ መሰረት ታዳሚዎች ምንም አይነት ፎቶግራፍና ቪዲዮ እንዳላነሱ ገልጸውልናል። ታዳሚዎቹ በማሳሰቢያው መሰረት ፎቶግራፍም ሆነ ቪዲዮ ባለማንሳታቸውም ቤተሰቦች ደስተኛ ነበሩ ያሉን ምንጮቻችን። የተለያዩ ታዋቂ ሰዎችና እንግዶችም በሰርግ ስነ ስርዓቱ ላይ ተገኝተው ነበር ሲሉ ገልጸውልናል። በአንድ መለስተኛ አዳራሽ ውስጥ በተደረገው በዚህ የአቶ ኃይለማርያም የቀድሞ የኢፌዴሪ ጠቅላይ ሚኒስትር ልጅ የሰርግ ስነ ስርዓት ላይ ታዋቂ ሰዎች የተገኙ ሲሆን በሰርጉ ላይ ከነበሩ ታዋቂ ሰዎች መካከል ናይጄሪያዊው ቢሊዮነር አሊኮ ዳንጎቴ አንዱ ነበሩ ሲሉ ምንጮቻችን ገልጸውልናል።
እሺ፣ በጣም እናመሰግናለን ለወሬዎቹ ግዛቸው። አሁን ከሙዚቃ በኋላ ስን